ያገኛል። የእግዚአብሔር እጅ ያገኛል። ላማሻና ማያና ማሳና ማራላ ማሃዱላ ሞያና ሞሻና ሞፓንዳና ማክራላ ሞሰኔ ሞሪያ። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ዛሬ በጌታ በኢየሱስ ስም የእግዚአብሔር አምላክ ክንድ በጌታ በኢየሱስ ስም፣ በጌታ በኢየሱስ ስም፣ በጌታ በኢየሱስ ስም፣ በጌታ በኢየሱስ ስም፣ በጌታ በኢየሱስ ስም። ራማላማና ማሃዱላ ሞራላ ማሻና ማቴንደኔ ሞሰኔ ሞክራላ ማሃዱላ ሞሲያ ሬስኔ ሞያንዳና ማሻና ማራላ ማሃዱላ ሞሰኔ ሞሻና ሞሳና ሞሪያ። እግዚአብሔር አምላክ የተቸገረውና የተጨነቀውን በምድር ላይ የተጠበበውን ሰው አግኝቶ ምንድን ነው ያለው መሰለሽ? እግዚአብሔር አምላክ ዛሬ ባንቺ ህይወት ላይ፣ ዛሬ ባንተ ህይወት ላይ፣ ዛሬ በእኛ ህይወት ላይ ዙሪያችን ሁሉ የከበበውን መናፍስት አሰራሮችን፣ ጨለማ አጋንንታዊ ሲስተሞችን፣ ያንተን ህይወት ያንቺን ህይወት ለማጎሳቆል የመጣውን ኃይል ያናግራል። እሱ ብቻውን ያናግራል። ሃሌሉያ! እሱ ብቻውን ያናግራል። ቅዱስ እግዚአብሔር ባንቺ አንደበት ሆኖ ባንተ አንደበት ቦታ እግዚአብሔር ልጅ ክርስቶስ ያገለግላል። ዛሬ በጌታ በኢየሱስ ስም ያናግረዋል። ያንን ጉዳይ ያናግራል። ማራላማ ሀዱላ ሞሸኔ ሞፓንዳና ማክራላ ማሳና ሞሼ ሬሴኔሞ ያንዳና ማሃዱላ ሞሴኔሞ ያንዳና ማክራላ ማሳና ማሻና ሞሪያ። እግዚአብሔር ትልቅ ነው። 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 ሪላ ማሃዱላ ሞሴኔሞ ያንዳና ሞሸኔሞ ፓንዳና ማክራላ ሞሴ። ኢየሱስ ጌታ ነው። ውይ ኢየሱስ ኢየሱስ ጌታ ነው። ኦ ሃሌሉያ! ኦ ሃሌሉያ! ኦ ሃሌሉያ! ምንድን ነው መሰላችሁ? የተቸገረች ሴት ኃጢአት ሰርተሻል ብሎ፣ በደል ሰርተሻል ብለው እያሯሯጧት ወደ ኢየሱስ ክርስቶስ ሲያመጡት እግዚአብሔር ልጅ ጌታ ኢየሱስ አጠገቧ ደረሱና የሆነ ነገር ሆኗል። ብቻ ብዙ ነገር አላወራም። ከሳሾችሽ፣ እነዛ ከሳሾችሽ የት አሉ? ኢየሱስ ጌታ ነው። እነዛ ከሳሾችሽ የት ሄዱ? የታሉ አለ ጌታ። ዛሬ እነዛ ከሳሾች የታሉ ይልሻል እግዚአብሔር። ዛሬ ወንድሜ እነዛ ከሳሾች የታሉ ይላል ጌታ። እነዛ ከሳሾች የታሉ? ራያና ማሃዱላ ሞሸኔ ሞፔንደኔ ሞክራላ ማሃዱላ ሞሳና ሞ እነዛ ከሳሾች የታሉ? ኢየሱስ ጌታ ነው። ዛሬ በዛ ቦታ ላይ እግዚአብሔር አምላክ ዛሬ ለልብሽ ጥም አድርጎ እግዚአብሔር ያወራል። ለልብሽ ዛሬ እግዚአብሔር ጥም አድርጎ ያወራል። ማሃዱላ ሞሰኔ ሞፓንዳና ማክራላ ሞሻና ሞሲያ። ሃሌሉያ፣ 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 ሃሌሉያ። ከሴቲቱ በቀር ማንም ባላየ ጊዜ አንቺ ሴት እነዚያ ከሳሾቹ ወዴት አሉ? አንቺ ሴት እነዚያ ከሳሾች ወዴት አሉ? አንተ ወንድሜ እነዚያ ከሳሾች ወዴት አሉ? Wow, ሃሌሉያ። ራማያና ማሃዱላ ሞሰኔ ሞፓንዳና ማክራላ ሞሻና ሞሲያ። ወንድሜ እህቴ፣ እግዚአብሔር ልጅ ነሽ። እግዚአብሔር ሕዝብ ነሽ። እግዚአብሔር ለዓላማው የፈጠረሽ ሰው ነሽ። እግዚአብሔር በምድር ላይ ለክብሩ ሰውን ፈጠረ። በሰው ላይ ደግሞ ልዑላዊ ገዢ እሱ ነው። በሰው ላይ አለቃ እሱ ነው። በሰው ሕይወት ላይ ዳኛ እግዚአብሔር ልጅ ጌታ ኢየሱስ ነው። አምላክ ነው። ራሱ አምላክ ሳይሆን አምላክ ሆኖ ባንቺ ላይ ፈላጭ ቆራጭ ለመሆን የሚመጣ ጉዳይ ላይ፣ አጋንንታዊ system ላይ፣ በደምና በስጋ ላይ ቆሞ የሚሰራ የሚንቀሳቀስ ኃይላት ላይ እግዚአብሔር ዛሬ ቃል አለው። እግዚአብሔር ዛሬ ቃል አለው። እግዚአብሔር ዛሬ ቃል አለው። ወንድሜ እነዛ ከሳሾች የታሉ ይላል ጌታ። ወዴት አሉ? አረ ይፈልጋቸዋል ጌታ። የታሉ እህቴ፣ የታሉ ወንድሜ ይላችኋል። የታሉ? የታሉ ማለት ምን ማለት ነው? የታሉ? ለማግኘት ፈለገ። ሁለተኛ አልፈረደብሽም፣ አልፈረዱብሽም፣ አልፈረደብሽም ይላል። መፍረድ ሳይችሉ ነው እንደዚህ አይነት መሯሯጥ ያሯሩጡት። መፍረድ ሳይችሉ ነው ትቶ ለመሄድ ነው እንደዚህ አይነት አምባጓሮ ያነሱት። መፍረድ ሳይችሉ ነው ትቶ ለመሄድ ነው እንደዚህ አይነት አቧራ ያነሱት ይላችኋል፣ ይላችኋል፣ ይላችኋል ጌታ። እግዚአብሔር ክብር ጋር አምጥቶ ያገጣጥምሻል።
ከእግዚአብሔር ሀሳብ ጋር አምጥቶ ያገናኝሻል። አንቺ ያለቀሽው፣ አንቺ ምንድን ነው ያልሽው? ምንድን ነው ያልሽው? ሊገለኝ ነው ዛሬ ያልሽው ነገር፣ ሊሞት ነው እኛ ዛሬ ያልሽው ነገር ወደ ክብር ይቀየራል፣ ወደ ምስጋና ይቀየራል። ከሳሾችሽ የታሉ? እነዚያ ከሳሾችሽ፣ እነዚያ ከሳሾች ወንድሜ የታሉ ይላል ጌታ፣ ያንተ ጌታ፣ ያንቺ ጌታ። እነዚያ ከሳሾች የታሉ? ቅዱስ እግዚአብሔር ለምን አሳልፎ አይሰጥማ? አሳልፎ አንተን አይሰጥም። አንቺን አሳልፎ አይሰጥም። ትን ስላለኝ ነው፣ ይቅርታ አድርጉልኝ። ይዋጋል እኮ፣ ይዋጋል። ጌታ ታላቅ ነው። እግዚአብሔር ታላቅ ነው። ዛሬ ወንጌል ስርጭት ነበረን። መለኮታዊ የሆነ የእግዚአብሔር እሳት እየዘነበ ነበር። ታላቅ የሆነውን ነገር ከተማን ሲያንቀሳቅስ ነበር። ዛሬ ደግሞ እገባለሁ ብዬ ቀጠሮ ነበረኝና ከዛ በሚመጣበት ሰዓት ራስ ምታት ምናምን ነገር ፕላጻ no። የእግዚአብሔር ስራ በመንፈሱ ነው እንጂ በኔ ጉልበትና በኔ ኃይል አይደለም። የእግዚአብሔር ስራ በመንፈሱ ነው። መንፈሱ ኃያል ነው። መንፈሱ ጻድቅ ነው። መንፈሱ ዝግጁ ነው። አያችሁ፣ መንፈሱ ባለበት ቦታ አርነት አለ። ዛሬ ይሄንን ኃይል ላካፍላችሁ መጣሁ። በጌታ በኢየሱስ ስምና ስልጣን የወንጌልን ኃይልን በጌታ በኢየሱስ ስም በከተማው ላይ ሲያንቀሳቅስ የነበረው የእግዚአብሔር ክብር፣ ኃይልን ሳትታጠቁ አትውጡ የተባለው ኃይል የተገኘበት የእግዚአብሔር መንፈስ በእናንተ ላይ እንዲያልፍ፣ በእናንተ ቤት ላይ እንዲያልፍ፣ በህይወታችሁ ላይ እንዲያልፍ፣ መንፈስ ቅዱስ፣ የእግዚአብሔር መንፈስ ቅዱስ በላያችሁ ላይ እንዲያልፍ፣ በዛን ሰዓት እግዚአብሔር ያልፈረደውን፣ እግዚአብሔር የተቀበለውን፣ እግዚአብሔር አምላክ ለእኔ ታስፈልጋለች ያለውን፣ ያስፈልገኛል ያለውን ለመፍረድ የሚነሳ ሁሉ እግዚአብሔር አምላክ ይጠይቋል። ከዙሪያሽ እሽ አድርጎ፣ ከዙሪያ ወንድሜ እሽ አድርጎ የታሉ ይላል። ፈልገሽ ከእግዚአብሔር ጋር፣ ፈልገሽ ከጌታ ጋር ታጫለሽ። እግዚአብሔር አምላክ ከሳሾችሽን በኢየሱስ ጌታ ስምና ስልጣን ፈልጎ አያገኝም። ጌታ በራሳቸው ጊዜ ነው እግር አውጥተው የሚጠፉት። በዓለም ላይ ኃጢአት እንደተኮነነ፣ በዓለም ላይ ኃጢአት ምድርን እንደሸፈነ አይቶ ነው ጌታ ልጁን የላከው። እቺ ሴት ብቻ አይደለች መላ ኃጢአተኛ። ዓለም በሞላ፣ ስጋ የለበሰ በሞላ ኃጢአት ውስጥ ነው ያለው። ነገር ግን እሷን ብቻ መዘው አውጥቶ እሷን ሊወግሩት መጡ። አንተ ዛሬ በጌታ በኢየሱስ ስምና ስልጣን፣ አንቺ ዛሬ በጌታ በኢየሱስ ስምና ስልጣን ወደ ክርስቶስ ጉያ መሸሸግ ይሆንልሻል። ወደ ክርስቶስ ጉያ መሸሸግ ይሆናል። ዛሬ መሸሸጊያ ታገኛለሽ። ነፍስሽ ተሸሽጋለች። ነፍሲ ተሸሽጋለች። ነፍሲ ነፍሲ ጌታ እግዚአብሔር ይባረክ። ወገኖቼ share እያደረጋችሁ ዛሬ ምስክርነትም አለ፣ ምስክርነትም አለ። እግዚአብሔር የሰራው ተአምራትን የምትሰሙ ሰዎች ናችሁ። ዛሬ በጌታ በኢየሱስ ስም ተአምራት ይሆናል። በእናንተ ቤትም ተአምራት ይሆናል። ድንቅን ነገር እግዚአብሔር አምላክ ያደርጋል። ተአምራት ይሆናል። ተአምራት ይሆናል። ኢየሱስ ያድናል። ተአምራትን የሚያደርግ አምላክ ኢየሱስ ጌታ ነው። ስለዚህ ምንድን ነው? አትፈረጅም። ሰው አይፈርድሽም። ጠላት አይፈርድሽም። አጋንንት አይፈርድሽም። መናፍስት አይፈርድሽም። ይሄ የጸሎት ስልክ ነው። ጸሎት ለጸሎትም ለተለያየ ጥያቄም ይሄንን አሁን ለዛሬ አሁን በዚህን ሰዓት ነው የጻፍኩልሽ። እሸቱ ሂቤቦ፣ እሸቱ ሂቤቦ። አዎ፣ አሁን መደወል የሚቻልበት ሰዓት ላይ ነው አይደለም። እኔ እነግራችኋለሁ። አሁን ትንሽ ሰዓት የእግዚአብሔር ቃል በዚህን ሰዓት ላይ እንከፋፈልና ከዛም በኋላ ደውሉ ሲባል ትደውላላችሁ። ጌታ ኢየሱስ ይባረክ። እናንተ ግን ለጌታ ለእግዚአብሔር መንፈስ ታማኝ እንድትሆኑ እባካችሁ እጆቻችሁ ከኔ ጋር እግዚአብሔርን ስራ እንዲሰራ፣ እጆቻችሁ በኢየሱስ ስም ለመንፈስ ቅዱስ እንድታዘዝ። ይሄ አመፅ ቦታ የሚሰራበት ቦታ አይደለም። ቀልድ የሚሰራበት ቦታ፣ ህይወት እንዲካፈሉ የምናደርግበት ቦታ ነውና እባካችሁ share እያደረጋችሁ በ share ተባበሩ።
ለሌሎች share እያካፈላችሁ፣ ወደ group ኦቹ share እያደረጋችሁ፣ ይሄ እኮ እግዚአብሔር አምላክ ይቆጥራል እኮ። እናንተ በቃ እንዴት ነው፣ በመንፈስ ቅዱስ ተቀጣጥላችሁ ሌላ ሰው፣ ያልዳነ ሰው፣ የእግዚአብሔርን ቃል ለመስማት የሚጠማ ሰው፣ አንዳንድ ቦታ ላይ ከየት ቦታ የእግዚአብሔርን ቃል ልስማ፣ ማን ነው እኔን የሚረዳኝ፣ ማን ነው ለእኔ የሚጸልይልኝ የሚል ሰው አለ ወገኖቼ፣ አለ። እናንተ ዙሪያ ላይ አለ። በእናንተ ስልክ ላይ የተቀመጠ በጣም ብዙ የተቸገሩ ሰዎች አሉ። ለተቸገሩ ደግሞ እኛን እግዚአብሔር አስነስቶ ከሆነ እናንተ ተባበሩ እስቲ። Share እያደረጋችሁ ብዙዎችን ጥሯቸው። እግዚአብሔር ቋጠሯቸውን ሊፈታ ይችላል። ጥያቄያቸውን ሊመልስ ይችላል። ዱያቸውን ሊፈውስ ይችላል። አንካሳዎቻቸውን ሊያዘልል ይችላል። እግዚአብሔር አምላክ ባልታመነበት ቦታ፣ ባልተገመተበት ቦታ እግዚአብሔር አምላክ በስራ ላይ ነው። መንፈሱ ይሰራል። ቅዱስ እግዚአብሔር መንፈስ ይሰራል። ስለዚህ እናንተ እዚህ ቦታ ላይ share እያደረጋችሁ እንድትተባበሩ በጌታ ምሕረት እጠይቃችኋለሁ። እና እቺ ሴት ምንድን ናት? እንደ ማንኛውም ሰው፣ እንደኛ፣ እንዳንቺ፣ እንደ ዓለም ያለ ሰው ሁሉ ኃጢአት፣ የእሷ ኃጢአት ብረት አይደለም። የእሷ ኃጢአት ድንጋይ አይደለም። የእሷ ኃጢአት ሌላ መልክ የለውም። ኃጢአት ነው በቃ። ኃጢአት ትንሽ የለም፣ ኃጢአት ትልቅ የለም። እግዚአብሔር ኃጢአት ካለ ኃጢአት ነው። ይሄንን ኃጢአት ሰርታለች አሉ። እነሱም እኮ ኃጢአተኞች ናቸው። እሷን ሊኮንኑ አይችሉም። ሞራል የላቸውም። ዛሬ ሞራል የሌለው አንቺን ይጠይቃል ወይ? ዛሬ ሞራል የሌለው አንተን ይከሳል ወይ? ወንድሜ፣ ሞራል የሌለው፣ ለራሱ ያልወጣ፣ ለራሱ ቀና ያላለ፣ ለራሱ ብርሃንና ጨለማውን ለይቶ ያላወቀ እግዚአብሔር ፊት ይከስሻል ወይ? ይከስሃል ወይ? ዛሬ ወደ አንተ የሚላክ ምንድን ነው? ዛሬ ወደ አንቺ የሚላክ ምንድን ነው? በውስጥሽ ላይ በአይምሮሽ ላይ ቁጭ ብሎ የሚወራው ምንድን ነው? ከተለያየ ፍላጻ እየተወረወረ የሚመጣው ምንድን ነው? ድምፅ ምንድን ነው? ከጆሮ የምትሰሚው ምንድን ነው? ከውስጥሽ የምታሰላስዩ ምንድን ነው? ይህ ሁሉ እግዚአብሔር መልስ አለው። ለዚህ ሁሉ እግዚአብሔር መልስ አለው። ለነፍስሽና ለነፍስ እግዚአብሔር አምላክ ነው ዋስትና። እሱ ነው በጎ፣ እሱ ነው ታላቅ፣ እሱ ነው ቸር፣ እሱ ነው ወዳየለበት ቦታ የሚመራክ። ጌታ እግዚአብሔር ይባረክ። ስለዚህ እቺ ሴትዮ ተጨማልቃለች። በሰው ዓይን ስታይ፣ በኃጢአተኛ ስታይ ምንድናት? የተጨማለቀች ናት። የኃጢአት ዋና ውስጥ ገብታለች ይባላል። እነሱም ዋና ውስጥ ናቸው። ግን ጌታ ኢየሱስ ነው ለዚህ ነገር ላይ ዋና። ይሄንን ነገር መፍረድና አለመፍረድ የሚችል ጌታ አምላክ ነው። የተጠየቀችው ግን በሰው ነው። የተጠየቀችው በሰው ነው። ዛሬ ሁኔታዎች ምን ይላል? ዛሬ አካባቢሽ ምን ይላል? ዛሬ ያንቺ atmosphere ምን ይላል? እግዚአብሔር አምላክ ምንድን ነው? ከሳሾችሽ የታሉ ይላል። ዛሬ ይጠይቀዋል። በኢየሱስ ጌታ ስም ከሳሾችሽን ይጠይቃል ጌታ። ከሳሾችሽ ወዴት አሉ ይላል። ከሳሾች ወዴት አሉ ይላል ጌታ። ለምን መሰላችሁ? ለምን መሰላችሁ? ሊያናግራቸው፣ ሊያዋራቸው፣ ምን ሞራል አለ ልላቸው፣ ምን አቅም አለ ልላቸው፣ አንተ ከእንደዚህ አይነት ቦታ የትኛው ስፍራ ላይ ሄደህ ታጥበህ መጥተሃል ልላቸው። አይገርማችሁ? ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ስለዚህ ከሳሾችሽ ወዴት አሉ? ማንም እንኳን አልፈረደብሽምን? ኢየሱስ ያድናል። ኢየሱስ ያድናል። ወንጌል ዮሐንስ ላይ ምዕራፍ 8 ላይ ከቁጥር 10ና 11 ላይ ያለው ክፍል ነው ይሄ። ወንጌል ዮሐንስ ምዕራፍ 8ና 8 ከቁጥር 10ና 11። ኢየሱስም ቀና ብሎ ከሴቲቱ በቀር ማንም ባላየ ጊዜ፣ አንቺ ሴት እነዚያ ከሳሾች ወዴት አሉ? የፈረደብሽ የለምን? አላት። እርሷም ጌታ ሆይ አንድስ እንኳን አለችው። ጌታ እያለ በአንድ እንኳን አትነክም። ጌታ እያለ በአንድ እንኳን በኔ ላይ ጫፍ ኃይል የለውም። ጌታ እያለ ወንድሜ አንዱም ባንተ ላይ አቅም የለውም፣ ጉልበት የለውም። ጫፍህንም አይነካም፣ ጫፍሽንም አይነካም። ጌታ ራሱ ለስሙ ይጠብቃል። ጌታ ራሱ ነው እግዚአብሔር ልጅ ጌታ ኢየሱስ ነው የከለላት። ጌታ ራሱ ነው ዙሪያዋን በእሳት የቀጠራት። የነሱ አመጣጥማ ሊወግሯት ነው፣ ሊያጠፏት ነው፣ አፈር ድሜ ሊያስበሏት ነው፣ እዛው ላይ ቀብሮ ሊሄድ ነው። ግን መለኮታዊ አሰራር አለው እግዚአብሔር ዙሪያሽ ላይ። ግን መለኮታዊ አሰራር አለው እግዚአብሔር በዙሪያህ ላይ። እሱ ይከልልና እሱ እንዳይነኩ ይከልልና እንደገና መልሶ ይጠይቃል፣ የታሉ ይላል። የተከለለችው እኮ በሱ ነው። የተከለለችው እያሯሯጡትም ሲያመጡት የተከለለችው እኮ በእግዚአብሔር እርዳታ ነው።
የእግዚአብሔር ከለላ ነው። የእግዚአብሔር ጥበቃ ነው እሷን በህይወት እንድትቆይ ያደረጋት። ነገር ግን መልሶ የታሉ ከሳሾች ብሎ ጠየቀ። አቤት የእግዚአብሔር አሰራር፣ አቤት የእግዚአብሔር ጥበቃ፣ አቤት የእግዚአብሔር ማዳን። ኢየሱስ ጌታ ነው። በዛን ሰዓት አንድም እንኳን አልፈረደብኝም አለች። ዛሬም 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 እግዚአብሔር አምላክ እንዲህ ይልሻል። ዛሬም ዛሬም ጌታ እግዚአብሔር ወንድሜ ላንተም እንዲህ ይልሃል። አንድም እንኳን በእኔ ላይ ኃይል አልነበረም ትላለህ። አንድም እንኳን በእኔ ላይ አቅም አልነበረም ትያለሽ የኔ እህት። አንድም እንኳን በእኔ ላይ ቦታ አልነበረም ትያለሽ። ጠላት በእኔ ላይ አንዳች ማድረግ አልቻለም ትያለሽ ትላለህ። በጌታ በኢየሱስ ለእግዚአብሔር ክብር ይሄ ይሆናል። እግዚአብሔር ይሄንን ያደርጋል። ሃሌሉያ። በአንቺ ህይወት ላይ፣ በአንተ ህይወት ላይ ጫፉንም መንካት የማይችል ጉልበት ውስጥ ገብተሃል፣ ገብተሻል። እግዚአብሔር ከለላሽ ስለሆነ አንድም እንኳን በእኔ ላይ ኃይል የለም። አንድም እንኳን በእኔ ላይ ስልጣን የለውም። አንድም እንኳን በእኔ ህይወት ላይ ማድረግ የሚችል አጋንንታዊ system የለም ትያለሽ። ኢየሱስ ያድናል። ኢየሱስ ያድናል። ኢየሱስ ያድናል። ሃሌሉያ፣ ሃሌሉያ። ጌታ ኢየሱስ ያ ታላቅ ነው። ጌታ ኢየሱስ እየጠበቀው ሰው እንደዚህ ተጠብቆ ይኖራል። ጌታ ኢየሱስ እያዳነው ሰው እንደዚህ ታድጎ ይኖራል። አያችሁ። ስለዚህ ምንድን ነው የሆነችው? ተጠበቀች፣ ተከለለች። Wow, wow, wow! አንድም እንኳን አልፈረደብኝም ብላ አንድስ እንኳን፣ አንድስ ጌታ ሆይ አንድስ እንኳን አለች። ኢየሱስም እኔም አልፈርድብሽም፣ እኔም አልፈርድብሽም፣ እኔም አልፈርድብሽም። ከፍርድ ያመለጥክ ሰው ነህ። ከፍርድ ያመለጥሽ ሰው ነሽ። በማን? በክርስቶስ ኢየሱስ። በማን? በጌታ በአምላካችን። በማን? በጌታ በኢየሱስ። ከፍርድ ያመለጠ ህዝብ ነህ። ከፍርድ ያመለጠ ትውልድ ነህ። ከፍርድ ያመለጥሽ እህት ነሽ። ከፍርድ ያመለጥክ ወንድም ነህ። ኢየሱስ ጌታ ነው። ማን ነው ባንተ ላይ የሚፈርድ? ማን ነው ባንተ ላይ የሚፈርድ? እኔም አልፈርድብሽም። ጌታ ኢየሱስ ለፍርድ አልመጣም። ጌታ ኢየሱስ ምድር ላይ ለመፍረድ አልመጣም። ሊያጥበን መጣ፣ ሊቀድሰን መጣ። ሊያጥበን መጣ፣ ሊቀድሰን መጣ። ይቅርታ ሊሰጠን መጣ። ምህረት ሊሰጠን መጣ። የአምላክ ምህረት ሊያለብሰን መጣ። ሪላ ማሃዱላ ሞሰና። የአምላክ ምህረት ለብሻለሽ ለዘመንሽ ሁሉ። የአምላክ ምህረት ለብሳለህ ወንድሜ በዘመንህ ሁሉ። እግዚአብሔር ምህረት እንደ ካባ ትለብሻለሽ። የእግዚአብሔር ምህረትን እንደ ካባ ትለብሳለህ። የእግዚአብሔር ምህረት በክርስቶስ ውስጥ ነው ያለው። የእግዚአብሔር ምህረት በእግዚአብሔር ልጅ በክርስቶስ ሕይወት ነው ያለው። ሃሌሉያ። ስለዚህ ይሄንን ምህረት ይዞ ፓኬጅ ይዞ የመጣው ምንድን ነው? እኔም አልፈርድብሽም አለ። ዛሬ ከፍርድ አምልጠሻል። ዛሬ ከእግዚአብሔር ፍርድ ያመለጥሽን። ሰው ፍርድ ምንድን ነው? የአጋንንት ፍርድ ምንድን ነው? የጥንቆላ ፍርድ ምንድን ነው? የደጋሚ ፍርድ ምንድን ነው? ምንድን ነው እግዚአብሔር ፍርድ? የዘላለም ፍርድ ያመለጠ ሰው ማን ነው ሌላ ፍርድ አለ ብሎ የሚናገር? አንቺ እነሆ ከፍርድ አምልጠሻል። አንተ እነሆ ትክክለኛ ፍርድ ማለት የእግዚአብሔር ፍርድ ሰው ያስፈራል ይላል የእግዚአብሔር ቃል። በእግዚአብሔር ፍርድ ላይ መውደቅ ያስፈራል ይላል። ከዛ ፍርድ ያስመለጠን ቅዱስ እግዚአብሔር ከአንቺ ጋር አለ፣ ከአንተ ጋር አለ። ስለዚህ ከፍርድ ያመለጠ ሰው ነህ፣ ያመለጥሽ ሰው ነሽ። ማን ነው የሚፈርድሽ? ማን ነው የሚፈርድ? ራያና ማሃዱላ ሞሰኔ ሞክረላ ማሳና ሞሽያ። እኔም አልፈርድብሽም አለ። ለምን? ለፍርድ አልመጣማ። ሊያጥበን መጣ። ኃጢአታችን፣ በደላችን፣ ኮነኔያችን ሁሉ ሊያስወግደን መጣ። እነሆ ሊያጥበን መጣ። ሊያጥበን ስለመጣ መጀመሪያ በእሷ ላይ ነው ፕሮግራሙን የፈጸመው። መጀመሪያ እሷን ነው አቅፎ የተቀበለው። ያ ደግሞ ምሳሌ ነው። ይሄ ነገር ለእያንዳንዳችሁ ምሳሌ ነው አለ። ለእንደዚህ አይነት ስራ ነው የመጣሁት። ይሄም በእግዚአብሔር ፊት ቀላል ነው አለ። የዚች ሴትዮ ኃጢአት መወገድ፣ የዚች ሰው ኃጢአት ይቅር ምህረት መስጠት ከተቻለ ሌላውም የእናንተ ነገርም ትንሽም ሆነ ትልቅም ሆነ እንደዚሁ ነው ብሎ በተጨባጭ የሚያስረዳ አምላክ ነው ስራመድ የነበር። በተጨባጭ እንደዚህ ሲገልጥ ነው ስራመድ የነበረው። በተግባር በድርጊት አይኖቻቸውን ስከፍት፣ በቃላት በእግዚአብሔር ድምፅ በሕያው መንፈስ በቃሉ በሚወጣው ቃል ልባቸውን እየጠገነ ምድር ላይ እያንዳንዱን እንቅስቃሴ በተግባር ሲፈጽም እየተራመደ ጌታ ጋር ነበር። ምን አይነት እድለኞች ነን በዚህ ዘመን መወለዳችን! ምን አይነት እድለኞች ነን ክርስቶስ ፈጽሞ በሄደበት ዘመን ላይ መወለድሽ፣ መፈጠሪ። በጌታ በኢየሱስ ስም ስምህ ብሩክ ይሁን። አባት ሆይ ስምህ ብሩክ ይሁን። ሃሌሉያ፣ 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 ሃሌሉያ። ይሄንን ካደረገ በኋላ ወደ ሰማይ ከማረጉ በፊት ስፍራውን አዘጋጅቶ፣ ለእኛ ቦታን አዘጋጅቶ ዳግም እስከሚመለስ ድረስ ምንድን ነው ያላቸው? አጽናኙ ይመጣል። ይሄን የሰራሁትን ስራ፣ የነን ምህረት፣ የእግዚአብሔር ምህረት፣ የእግዚአብሔር ጥልቀት፣ ምህረት ጥልቀትን መግለጥ የሚችለው ከዚህ በኋላ መንፈስ ቅዱስ ነው አለ። ለእናንተ የሰራው ውለታን መግለጥ፣ እያንዳንዱን መግለጥ የሚችለው መንፈስ ቅዱስ አለ። የሰው ልጅ ሊረሳ ይችላል። የሰው ልጅ አእምሮ ውስን ነው። የሰው ልጅ አሁን አይቶ አሁን ይረሳል። አሁን በተለያየ ነገር የሚሽከረከር ሰው ነው አለ ጌታ። ስለዚህ አጽናኙን እልካለሁ፣ የኔ መሄድ ይሻላል አለ። አያችሁ፣ የኔ መሄድ ይሻላል። የኔ መሄድ ይሻላል። ለምን? አጽናኙ ይመጣል፣ confirm የሚያደርግ ይመጣል፣ ማህተም የሚያደርግ ይመጣል፣ የተሰራውን ስራ ሁሉ የሚያወራ ይመጣል፣ ለልባችሁ ጥም አድርጎ የሚናገር ይመጣል። ምንድን ነው? ልብ የሚሰጥ ይመጣል፣ የሚመክር ይመጣል፣ መንገድን የሚያሳይ ይመጣል። ኢየሱስ ጌታ ነው። ይሄ ምንድን ነው? እግዚአብሔር መንፈስ፣ የእግዚአብሔር መንፈስ ላንቺ መያዣ፣ ላንተ መያዣ፣ ለእኔ መያዣ መንፈስ ቅዱስ፣ ቅዱስ እግዚአብሔር ልጅ ጌታ ኢየሱስ ዳግም ለመምጣት ስፍራውን አዘጋጅቶ ሊመለስ እንደሄደ መንፈስ ቅዱስ ተራውን ወስዶ አሁን እያገለገለ ነው ያለው። በመንፈስ ቅዱስ እየተመራን ነው። በመንፈስ ቅዱስ እያወጅ ነው። መንፈስ ቅዱስ ውጡ ሲባል ስንወጣ ነበር። አፋችን ሲቆጣጠር ነበር። መንፈሳችን ሲወርስ ነበር። ስለዚህ የእግዚአብሔር መንፈስ ቅዱስ ስራ ላይ ነው ያለው። ክርስቶስ ይባረክ። እኔ መሄድ ይሻላል። ለእኛ የሚረባውን አዋቂ እግዚአብሔር፣ ለእኛ የሚጠቅመውን አዋቂ እግዚአብሔር፣ ለአንቺ የሚረባውን አዋቂ እግዚአብሔር፣ ለአንተ የሚረባውን አዋቂ እግዚአብሔር፣ የሚረባውና የሚጠቅመው ለእኛ ላከ። ብርና ወርቅን አይደለም። ብርና ወርቅ ይቃጠላሉ፣ ይደረመሳሉ፣ ይጠቀላላሉ፣ ይሄዳሉ። የማያልቀውን፣ የማያልፈውን፣ ታላቅ የሆነውን መያዣውን ክርስቶስ እግዚአብሔር ልጅ ጌታ ኢየሱስ መንፈሱን ላከ። የእግዚአብሔር መንፈስ ላከ። ሬክላ ማሃዱላ ሞሳና ማፓንዳና ሞሻና ሞሲያ። ኢየሱስ ጌታ፣ ኢየሱስ ጌታ። ይሄ መንፈስ ቅዱስ በመጣ ሰዓት ወደ እውነት ይመራል፣ ወደ እውነት ይመራል። ቀጥ አድርጎ ወደ እውነት ይመራል። ኢየሱስ ጌታ ነው። ኦ ሃሌሉያ፣ ኦ ሃሌሉያ፣ ኦ ሃሌሉያ፣ ኦ ሃሌሉያ። ዮሐንስ 16 ላይ እንዲህ ይላል። ዮሐንስ ወንጌል ላይ 16፣ ሃሌሉያ፣ ከቁጥር 8፣ ከቁጥር 7 ላይ እንዲህ ይላል፣ እኔ ግን እውነት እነግራችኋለሁ፣ እኔ እንድሄድ ይሻላችኋል። እኔ እንድሄድ ይሻላችኋል። እኔ ባልሄድ አጽናኙ ወደ እናንተ አይመጣምና፣ እኔ ብሄድ ግን እርሱን እልክላችኋለሁ። እርሱ መጥቶ ስለ ኃጢአት፣ ስለ ጽድቅ፣ ስለ ፍርድ ዓለምን ይወቅሳል። አያችሁ፣ ሶስት ነገር ይዞ መጥቷል ጌታ ኢየሱስ መንፈስ። ሶስት ነገር ይዞ መጥቷል የእግዚአብሔር መንፈስ። ሶስት ነገር ይዞ መጥቷል እግዚአብሔር መንፈስ። መንፈስ ቅዱስ ሬክላማ ሀዙራ እግዚአብሔር መንፈስ፣ እግዚአብሔር መንፈስ ሶስት ነገር ይዞ ነው የመጣው። ሶስት ነገር ይዞ ነው የመጣው። ስለ ኃጢአት ይወቅሳል። ኃጢአት ከዚህ በኋላ የምንሰራው ወይንም ከዚህ በፊት የተሰራውን ኃጢአት አይደለም። በክርስቶስ ሰው ስላላመነ ኃጢአትን ያደርጋል። ኃጢአቱ የተከመረ ነው። በክርስቶስ ኢየሱስ ያላመነ ሰው ያንን ነው የሚወቅሰው። እሱ ነው ኃጢአት። ክርስቶስን አለማመን ነው ኃጢአት። ክርስቶስን አለመቀበል ነው ኃጢአት። ኃጢአት በዓለም ላይ የትኛው ኃጢአት ነው? ኢየሱስ ክርስቶስን እንደ ግል አዳኝ አድርጎ አለመቀበሉ ነው ኃጢአት በእግዚአብሔር ፊት ዛሬ ላይ በአዲስ ኪዳን ላይ። አሁን አዲስ ኪዳን ላይ ክርስቶስ ስራውን ፈጽሞ ካለፈ በኋላ ለሰው ልጆች ፍርድ፣ ለሰው ልጆች ኃጢአት ተብሎ የተቀመጠው ምንድን ነው? ክርስቶስን እንደ ግል አዳኝ አድርጎ ያልተቀበለ ማንነት እሱ ነው ኃጢአት ተብሎ እግዚአብሔር ፊት የሚጠየቀው። አያችሁ፣ አንቺ ኢየሱስ ክርስቶስን ተቀብለሻል። አንተ ኢየሱስ ክርስቶስን ተቀብለሃል። እነሆ ጻድቃን፣ እነሆ ቅዱሳን ተብለሽ እንድትጠሪ ያደረገው ስምና ያደረገው ይሄ ማዕረግ የተሰጠው ምንድን ነው? ከክርስቶስ የተነሳ መንፈስ ቅዱስ ላንቺ የሰጠው፣ ላንተ ወንድሜ የሰጠው ይሄ ማዕረግ ስም ነው። ለምን? መንፈስ ቅዱስ ሲናገር ምንድን ነው? ስለ ኃጢአት ለመውቀስ ነው የመጣው። ኃጢአትን ለመውቀስ ሲመጣ ኢየሱስ ክርስቶስ ሄዶ ነው አጽናኙን ወደዚህ የላከው። ስለ ራሱ፣ ስለ ሰራው ስራ፣ ስለ ገድሉ ለመናገር፣ ስለ ኢየሱስ ክርስቶስ ታላቅ ዋጋ ለማብሰር የመጣው ኢየሱስ ክርስቶስ ሄዶ የላከው መንፈስ ቅዱስ አጽናኝ መንፈስ ቅዱስ ይባላል። ይሄ መንፈስ ቅዱስ መጥቶ ምንድን ነው? ኃጢአት አላችሁ አይልም። ኢየሱስን ለምን አላመናችሁም? ክርስቶስን እንደ ግል አዳኝ አድርጋችሁ ለምን አልተቀበላችሁም? ክርስቶስ ሕይወት እንደሚሰጥ ለምን ትክክለኛ እግዚአብሔር መንግስት ለመግባት መንገዳችሁ ትክክል እንዲሆን ሕይወትም መንገድም እውነትም እሱ ውስጥ እንዳለ ለምን አልተቀበላችሁም? እያለ ይወቅሳል፣ ይናገራል። በክርስቶስ ስላላመኑት ኃጢአት ሆኖ ይቆጠርባቸዋል። ሃሌሉያ፣ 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 ሃሌሉያ። ስለ ጽድቅ ፍርድ ዓለምን ይወቅሳል። ኦ ሃሌሉያ፣ ሃሌሉያ። እርሱም መጥቶ ስለ ኃጢአት፣ ስለ ጽድቅም፣ ስለ ፍርድም ዓለምን ይወቅሳል። ስለ ኃጢአት በእኔ ስለሚያምኑ ነው፣ ስለማያምኑ ነው። ስለ ጽድቅም ወደ አብ ስለሚሄድ ከዚህ በኋላ ስለማታዩኝ ነው። የማያዩት ብፁዓን ናቸው። የማያዩት ምንድን ናቸው? ብፁዓን ናቸው። ሳያምኑ ማነው? ሳያዩ የሚያምኑት አላዩም። ክርስቶስ ጋር አልበላንም አልጠጣንም። ስለዚህ ሳናየው የምናምን ለእኛ ጽድቅን ቅድስናን የተሰጠ ሳያዩ የሚያምኑት አንቺና እኔ፣ አንተና እኔ ወንድሜ ሳናየው ጌታን እነሆ በመንፈስ ተቀብለን ስላመን ጻድቃን ተብለን እንጠራለን። ጌታ ኢየሱስ ያው ሳያዩ የሚያምኑት ብፁዓን ናቸው የተባለው ብፅዕና የተቀበልሽው አንቺና እኔ፣ አንተና እኔ። ኦ ሃሌሉያ፣ ኦ ሃሌሉያ። ስለ ፍርድ የዚህ ዓለም ገዢ ስለተፈረደበት ነው። የዚህ ዓለም ገዢ ምንድን ነው? ተፈረደ። የዚህ ዓለም ገዢ አንቺን የሚወቅስ፣ የዚህ ዓለም ገዢ አንቺን የሚከስሽ፣ የዚህ ዓለም ገዢ በተለያየ መንገድ የሚጠቀም የዚህ ዓለም ገዢ ተፈረደ። ሃሌሉያ፣ ተፈረደ። ሪላ ማሳንዳና ማክራላ ማሻና ሞታንዳና ሞሲያ። ወገኖቼ እስቲ ደውሉ። አሁን እስቲ በዋትስአፕ ላይ ደውሉ። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። ዋትስአፕ ላይ ደውሉ። አሁን ዘግቼ ነበርና አሁን ከፈትኩት። ክብር ለአምላካችን ለእግዚአብሔር ይሁን። ጸሎት የሚፈልግ ሰው፣ ምስክርነት አለኝ የሚል ሰው መደወል ይችላል። ክብር ለኢየሱስ ይሁን። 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 ክብር ለጌታ ይሁን። ክብር ለአምላካችን ይሁን። ሃሌሉያ! ኢየሱስ ያድናል። ስለዚህ ምንድነው? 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 ማን ነው የሚከስሽ? ማን ነው የሚከስሽ? ማን ነው አንተን የሚከስ? ማን ነው አንቺን የሚከስ? ሃሌሉያ! ማን ነው ወንድሜ አንተን የሚከስ? ከሳሽ ተፈርዷል። ያንቺን ከሳሽ እግዚአብሔር አምላክ አስወግዶታል። ያንተን ከሳሽ እግዚአብሔር ልጅ አምላክ የዚህ ዓለም ገዢን ፈርዷል። የዚህ ዓለም ገዢ ተረግጧል። የዚህ ዓለም ገዢ ጌታ ኢየሱስ ክርስቶስ ምን አድርጓል? ፈርዷል። ኢየሱስ ጌታ ነው። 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 እሸቱ ሀምቤቦ፣ በጌታ በኢየሱስ ስም አይኖች ይከፈት፣ አይኖች ይከፈት፣ አይኖች ይከፈት፣ አይኖች ይከፈት። ክብርን እንድትሸላለም በጌታ በኢየሱስ ክብርን መሸላለም ይሁን በናዝሬቱ በኢየሱስ። የእግዚአብሔር ክብር በጌታ ታላቅ ብርሃን ውስጥ መግባት ይሁንልኝ። እግዚአብሔር አምላክ በማይነገር ብርሃን ውስጥ አለ ተብሎ እንደተጻፈ በማይነገር ብርሃን ውስጥ፣ በማይነገር ብርሃን ውስጥ፣ ራያና ማሃዱላ ሞሲያ፣ እግዚአብሔር ብርሃን ውስጥ መግባት ይሁንልኝ። በእግዚአብሔር ብርሃን ውስጥ መግባት፣ እግዚአብሔር ብርሃን ነው። እግዚአብሔር አምላክ ደግሞ በብርሃን ውስጥ ያመላልሳል። ወደ ታላቅ ብርሃን ውስጥ እንድትገባ በጌታ በኢየሱስ ስም አፈጠንኩት እግርህን በኢየሱስ ጌታ ስም። ድንግዝግዝ ኑሮ በኢየሱስ ስምና ስልጣን ከህይወቴ ላይ ጌታ እግዚአብሔር አስወግዶታል። በናዝሬቱ በኢየሱስ ስም፣ በክብር በኢየሱስ ስም፣ ወደ ክብር በጌታ በኢየሱስ ስም መገስገስ ይሁንልኝ። ወደ ክብር በጌታ በኢየሱስ ስም። እግዚአብሔር አምላክ ክብሩን የተሸላለመ ሰው ያስፈራል፣ ያስፈራል። የእግዚአብሔርን ክብር የተሸላለመ ሰው፣ የእግዚአብሔርን ክብር የለበሰ ሰው ከክብሩ የተነሳ ብዙ ነገር ይሆናል። ሃሌሉያ! አረ ሃሌሉያ! አረ ሃሌሉያ! እግዚአብሔር ኃያል ነው። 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 ጠላቶች ወደሙ፣ አጋንንቶች ወደሙ። አንተን የሚከስ ወደመ።
አንተን የሚቃወም ወደመ። አንተን ያንተን ነገር ለማበላሸት ቀኝና ግራውን የሚሽከረከር በጌታ በኢየሱስ ስምና ስልጣን እግዚአብሔር አምላክ ስፍራውን አስወገደ፣ ቦታውን አስወግዷል በኢየሱስ ጌታ ስምና ስልጣን። ሃሌሉያ፣ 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 ሃሌሉያ። እግዚአብሔር ኃያል ነው። ደውሉ በጌታ በኢየሱስ ስም። መደወል የምትችሉት በ39 32 74 74 57 08 የተጻፈው ቴሌፎን እዛ ጋር ቁጥሩ ላይ አለና እዛው ቁጥሩ ላይ ቁጥሩ አስቀምጫለሁና መደወል የምትችሉት ደውሉ፣ ላስተናግዳችሁ ለትንሽ ደቂቃ። እና እግዚአብሔር ሕያው ነው። እግዚአብሔር ሕያው ነው። እግዚአብሔር ሕያው ነው። እግዚአብሔር ሕያው ነው። ሌሎች፣ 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 ሌሎች። ክብር ለጌታ ይሁን። ክብር ለጌታ ይሁን። ክብር ለጌታ ይሁን። ክብር ለጌታ ይሁን። እግዚአብሔር አምላክ ምንድን ነው? ከሳሾችሽ ወዴት አሉ ይላል እግዚአብሔር። ምንድን ነው የሚለው? ከሳሾችሽ ወዴት አሉ? ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ይሄን የሚል አምላክ አለ። ይሄን የሚል ቅዱስ አለ። ይሄን የሚል ኃያል አምላክ፣ ይሄን የሚል ጌታ አለ። ይሄን የሚል ልዑል አለ። እግዚአብሔር አምላክ ታላቅ አምላክ መሆኑን በዚህ ስልክሽ፣ አው አስምር መድኃኔ፣ አው ስልኬ 32 እዛ ጫፍ ላይ እኮ አስቀምጫለሁ። 32 74 74 57 08። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ሬላ ማሃዱላ ሞሻና ማፓንዳና ማክራላ ሞሳና ሞራላ ሞያንዳና ሞሲያ። 39 32 74 74 57 08። በዚህ ሞክራ ደውላችሁ ማግኘት ትችላላችሁ። ኢየሱስ ሕያው ነው። ኢየሱስ ሕያው ነው። ኢየሱስ ሕያው ነው። ስለዚህ ጠላቶችሽ የታሉ ማለት ምን ማለት ነው? ዋስትና መሆኑ ነው። ከለላ መሆኑ ነው። ጠባቂ መሆኑ ነው። ጋሻ መሆኑ ነው። የታሉ ነው የሚለው። የታሉ ሪላ ማሃዱላ ሞሰኔ ሞፒያ የታሉ? ሊያሳርፍ ስፈልግ የታሉ ይላል። ያንቺን ስራ ለመስራት ስፈልግ እግዚአብሔር አምላክ ምንድን ነው የሚለው? የታሉ? አንቺን ያስጨነቀሽ የታለ? አንተን ያስጨነቀ የታለ? መግቢያ መውጫን ያሳጣ ነገርም የታለ? ያስቆጣ ነገር የታለ? ያበሳጨ ነገር የታለ? የታለ? በጌታ በኢየሱስም የታለ ይላል እግዚአብሔር። የታለ? ኦ ሃሌሉያ! የታለ? ችግርን አይቶ የታለ የሚል አምላክ። ሃሌሉያ! ኢየሱስ ጌታ ነው። ሰላም።
Hello.
አቤት።
Hello፣ የእግዚአብሔር ሴት።
አቤት።
አስሚር መድኃኔ ይባላል።
Okay፣ ሰላም ላንቺ ይሁን።
የኔ አማርኛ ችግር ስላለው ግን መረዳዳት እንችላለን ብዬ አምናለሁ ማለት ነው። ባለፈው ጊዜ ተጸለይልኝ ነበር። ልጅ ፈልጌ ጸሎት ነበረኝ ማለት ነው። በ26 September።
ምስክርነት ነው።
ሶስት ምስክርነት ነው።
Okay። ክብር ለኢየሱስ ይሁን። እስቲ ቅዱሳን ይሰማሉ፣ መስክሪ እስቲ።
አሜን።
ጌታ ኢየሱስ ሕያው ነው።
አሜን። ለ3 አመት ነው በትዳር የነበርኩት፣ ልጅ አልነበረምኝ ማለት ነው። ከዛ በ26 September በፈረንጅ ማለት ነው ቀጥታ በነበረው ፕሮግራም
Live ላይ
ለመጸለይ ስለፈለኩ ነው ላንቺ የደወልኩት ማለት ነው። በዛ በቀጥታ የነበረው ፕሮግራም ስለተጸለየልኝ ከዛ ባለፈው 6 ቀን ማለት ነው check አደረግኩ፣ የ2 ወር አርግዤ እንዳሉ ዶክተር ነገረኝ ማለት ነው።
አሜን፣ አሜን።
በዛ ምስክርነት ለመስጠት ብዬ ነው የደወልኩት።
አሜን። አሜን፣ አሜን። ይኸውልሽ ስለ የተጸለየበት ጸሎት ርዕሱ መጀመሪያ ስለ ልጅ ነው የተጸለየው። ማህፀንሽ ልጅ መሸከም
ነው እኔ ነው በዛ ጊዜ ምንድን ነው የነበረ መጸለይ የምትፈልጉ ካለ ይጻፉ ብሎ ስለተነገረኝ በዛ ልጅ ለመፈለግ ብዬ አልኩትና ጻፍኩት። ቀጥታ ነው በ line የተገናኘ ማለት ነው።
Okay። ስለዚህ ስለ ልጅ ነበር አንቺ የጻፍሽው። ስለዚህ እኔም ደግሞ በዛው በጻፍሽው መሰረት ጸለይኩልሽ።
Okay። ከዛ በፊት እሳ ሞክረሻል? ከዚህ ሌላ ቦታ ሄደሽ፣ ሌላ ስፍራ ሄደሽ ስለዚህ ነገር አገልግሎት ፈልገሽ የሄድሽበት ስፍራ አለ?
አዲስ አበባ ሄጄ ነበር አራት አምስት ጊዜ ማለት ነው።
Wow። እሺ።
በዛ ግን አልተሳካም ማለት ነው። የመጀመሪያ ጊዜ ነው ፕሮግራም የተከታተልኩ ባለፈው ጊዜ።
Okay፣ የኔን ፕሮግራም።
የመጀመሪያ ጊዜ ነው ያንቺ የነበረው ፕሮግራም የመጀመሪያ ነው። በዛ ጊዜ ተጸለይልኝና ከዛ ባለፈው 6 ቀን የ2 ወር ጥንስ አርግዤ እንዳለሁት ነው ዶክተር የነገረኝ ማለት ነው።
ስሙ ይባረክ እግዚአብሔር አምላክ። በየትኛውም ስፍራ ላይ ባልተጠበቀ ስፍራ ላይ ነው እግዚአብሔር የሚያደርገው። እኛ የምናደርገው ፕሮግራም እና እኛ የምናስበው ሀሳብ ወደ ተራራ ወደ አቀበት ነው የምንወጣው የኔ እህት። ነገር ግን እግዚአብሔር ለሚያምኑት እስትንፋሳችን ይልቅ ቅርብ ነው። አየሽ፣ አንቺ እስከ አዲስ አበባ ድረስ ሶስት ጊዜ ሞክረሻል፣ ብዙ ነቢያቶች ጋር ሄደሻል። ታዲያ እዛ ተጸለየልሽ፣ ጸልየውልሽ ነበሩ?
በተለይ እንደ እስራኤል ዳንሳ ሄጄ ነበር፣ ከነ ብርቱካን የተለያዩ ቦታው ሄጄ ነበር፣ ግን አልተሰካም ማለት ነው።
Okay፣ ብዙ ብርም ገንዘብም አውጥተሻል።
በጣም ባለ አንድ ጊዜውን IVF የሚባል አለ። እዛው ሞክሬ ነበር እስከ 100,000 የሚሆን ማለት ነው ብሩ። ከዛ ነበረ ግን እስካሁንም አልተሰካም ነበር ማለት ነው። አሁን ግን እግዚአብሔር ስለደረሰ ነው እዚህ ሁሉ የሆነ። ስለዚህ እግዚአብሔር እያመሰገንኩ ነው።
እግዚአብሔር አምላክ ይባርክሽ። ጌታ ኢየሱስ ይባርክሽ። አንቺም ደግሞ መንፈስ ቅዱስ ልሰራ ልብሽ ስለተከፈተ መንፈስ ቅዱስን ስላስተናገድሽው ይሄ ሆኗል። ስለዚህ ብዙ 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 ነገር ምልሽ ምንድን ነው፣ ጌታ እግዚአብሔር መልካም ነው። መልካምነቱን አሁንም ጀምሯል። የኔ እህት፣ መልካምነቱን ጀምሯል እና አይዞሽ፣ አትፍሪ። እግዚአብሔር አጽንቶታል። ይሄንን ነገር የተንከራተትሽበትን የተጨነቅሽበትን ማንኛውም ነገር እግዚአብሔር አምላክ አይቶ አንቺ ባላሰብሽበት ቦታ ላይ እግዚአብሔር አምላክ ደግሞ ውስጥሽን አይቶ ፍላጎትሽን አይቶ እግዚአብሔር ይሄንን አድርጓልና ክብር ለእግዚአብሔር ይሁን። እንኳን ደስ አለሽ፣ እንኳን ደስ አለሽ፣ እንኳን ደስ አለሽ። ደግሞ የሚወለደው ወንድ ነው፣ እንደገና ደግሞ ነብይ ነው። እሺ።
አሜን አሜን።
መጀመሪያ የሚወለድ አሁን የተሸከምሽው ያው በዚህ በ2 ወርና በ1 ወር ውስጥ ምናምን አይታወቅም ጾታው። ግን እኔ እነግርሻለሁ እንደ እግዚአብሔር ሰው በዚህ በጸሎት ፕሮግራም መጥቷል። ይሄ እግዚአብሔር ስጦታ፣ ነገር ግን የእግዚአብሔር ጸጋ ይሄንን አድርጎታል። አሁን ደግሞ ምንድን ነው ጠብቂ፣ ወንድ ልጅ ነው የምትወልጂው። ለእግዚአብሔር ክብር በእነዚህ በቅዱሳን ፊት ደግሞ ልትመሰክሪ ትመጪያለሽ።
አሜን። እችላለሁ።
በጣም ለእግዚአብሔር የተለየ ሰው ነብይ ነው የምትወልጂው። እሺ።
አሜን።
ነብይ ነው የምትወልጂው። ጌታ እግዚአብሔር ይሄንን ያደርጋል። አሜን።
አሜን።
ክብር ለጌታ ይሁን። ክብር ለጌታ ይሁን። እንኳን ደስ አለሽ፣ እንኳን ደስ አለሽ።
አሜን። አመሰግናለሁ። አሜን።
በዚህ ምክንያት ወደ ካንቺ ጋር ወደ 15 ሰው ይሆናል። 15 ሰው ይሆናል እንደዚህ ልጅ ያገኘ አንቺ ጋር 15 ይሆናሉ። በተለያየ ቦታ ላይ እንደዚህ በውስጥ መስመር ደውለው፣ በዚህ በላይ ደውለው እንደዚህ ጌታ ኢየሱስ ክርስቶስ ነቀፌታቸውን ያስወገደላቸው በተለይ በልጅ የተባረኩት ከአንቺ ጋር 15ኛ ነው። ስለዚህ ጌታ ኢየሱስ ታላቅ ነው። እግዚአብሔር ይባረክ፣ እግዚአብሔር ይባረክ። ፍጹም ነው ጌታ። ጌታ ኢየሱስ ይባርክሽ። አሁንም በጌታ በኢየሱስም ቤትሽ በበረከት ይሞላ፣ መንፈስሽ ሁሉ በኢየሱስም ይታደስ። እግዚአብሔር ሰላሙን ባንቺ ላይ ያብዛ። እግዚአብሔር እጅን ተሸክመሽ ተመላለሺ። በክርስቶስ ሕያው ስምና ስልጣን እግዚአብሔር አምላክ የሃናን አንደበት በኢየሱስም በሳቅ እንደሞላ ይሄን ጽንስ በኢየሱስ ጌታ ስምና ስልጣን ወደዚህ መጥተሽ ጌታን እግዚአብሔር ይሰራል ብለሽ ለዚህ ነገር ለእግዚአብሔር ቦታ ሰጥተሽ በዚህ ቦታ ላይ ተአምራት ሆኗልና ጌታ እግዚአብሔር አምላክ በተአምራት ደግሞ ያኖርሻል። የተአምር ጉዞ በኢየሱስም ባንቺ ህይወት ላይ ተጀምሯል። እግዚአብሔር ስራውን ጀምሯልና ያሳርፍሻል። እስከ መጨረሻው ትሄጃለሽ። በጌታ በኢየሱስም ይሄ ነገር ፍጹም ሆኗል ባንቺ ህይወት ላይ።
አሜን።
እግዚአብሔር ይባርክሽ።
አሜን።
ሃሌሉያ። ተባረኪ። ኢየሱስ ክርስቶስ ጌታ ነው ወገኖች። እግዚአብሔር አምላክ ታላቅ ነው። እግዚአብሔር አምላክ ታላቅ ነው። እግዚአብሔር አምላክ ኃያል ነው። ምንድነው ልጅ ፈልጋ ነበር። ብዙ ተንከራታለች፣ ብዙ ሩጣለች፣ ብዙ ገንዘቦችን አፍሳለች። አሉ የተባሉ ነቢያቶች ጋር ኢትዮጵያ ተመላልሳለች ከአንድም ሶስት ጊዜ። ነገር ግን ምንም የለም። እግዚአብሔር አምላክ ግን በዚህ ቦታ ላይ በማገለግልበት ስፍራ ላይ መጥታ መጀመሪያ ጊዜ ነው፣ ለመጀመሪያ ጊዜ ይሄንን ላይ ባስ ስትከታተል የምንጸልይበት የጸሎት ርዕስ ምናምን ብዬ በመሀል መሀል ላይ የሚጽፉትን እንደዚሁ ባል ማግባት ፈልጋለሁ፣ እንደዚህ ልጅ መውለድ ፈልጋለሁ፣ እንዲህ አይነት እንዲህ አይነት ይላሉ፣ ይጽፋሉ። እና እኔም እየተከታተልኩ በራሴ በመንፈስ ቅዱስ የሚመራውንም እየተከታተልኩ ጸልያለሁ። እሷም ደግሞ ሌሎች በራሳቸው ርዕስ ርዕስ ሲያስገቡ እሷም ልጅ ፈልጋ ነበርና ልጅ እፈልጋለሁ፣ ልጅ አጣሁት ምናምን ብላ ልጅን እግዚአብሔር አምላክ እንዲሰጠኝ ብላ እዛ ጋር አስቀመጠች። በቃ ጸለይኩላት። እግዚአብሔር አምላክ ታሪኳን በጌታ በኢየሱስ ስም ታላቅ ታሪክ ነው የሰራላት። ታላቅ ታሪክ፣ እግዚአብሔር አምላክ ይባረክ። እና ብዙ ገንዘቧን ብዙ ሀብቷን አጥታ ነበር እና አሁን በዚህ ቦታ ላይ ተጸልዮ አሁን 2 ወር ባለፈው check አድርጋ ከተጸለየላት በኋላ ሄዳ ከ2 ወር በኋላ check ስታደርግ immediately ልጅ እርጉዝ ናት። እና ክብር ለጌታ ይሁን። ይሄንን ተአምራት ልትናገር ደውላለች ማለት ነው። ጌታ ኢየሱስ ይባረክ። ወገኖቼ፣ በእናንተ ላይም እግዚአብሔር እንዲህ አይነት ተአምራት ስራ ይሰራል። ያልተጠበቀ ስራ ይሰራል። መለኮታዊ ስራ ይሰራል። ተአምራትን ያደርጋል። መንፈሱ ነዋ፣ እግዚአብሔር መንፈስ ነዋ። እግዚአብሔር አምላክን የሚጠራ ሰው ሁሉ ይድናል። የእግዚአብሔር ስም የሚጠራ ሁሉ ታላቅ ነገርን ያያል። እግዚአብሔር ብርሃን ነው። እግዚአብሔር አምላክ ኤልሻዳይ ነው። በአንቺ ዙሪያ ላይ መለኮታዊ አሰራር ይሆናል። ተአምራት ይሆናል። በአንተ ዙሪያ ላይ በድንቅ ነገር ይሆናል። ለምን? እግዚአብሔር ለስሙ ሲል ይሄንን ያደርጋል። ስለዚህ ማንም አይፈርድብሽም እላለሁ ዛሬ። ማንም አይፈርድህም ዛሬ። እግዚአብሔር አምላክ በጌታ በኢየሱስ ስምና ስልጣን እግዚአብሔር አምላክ ከሳሾች የታሉ ይላል። ከሳሾች የታሉ? በቃ እሱ አባት ስለሆነ፣ እሱ ዳኛ ስለሆነ፣ እሱ መከታ ስለሆነ፣ ጋሻ ስለሆነ ለአንቺ ሲጣበቅ ከሳሾችሽ የታሉ? ወንድሜ ከሳሾች የታሉ ይላል ጌታ እግዚአብሔር። ስለዚህ ከሳሾችህን እያንከራተተ እያሯሯጠ እግዚአብሔር የሚመታ የሚያሳፍር አምላክ ጋር ካለ ምንድን ነው የምትፈራው? ምንድን ነው የምትፈሪው የኔ እህት? እግዚአብሔር አምላክ ሕያው ነው። እግዚአብሔር አምላክ ሕያው ነው። ዛሬም ላመነችን ነፍስ ተአምራት ይሆናል። ዛሬም ለምታምን ሰው በኢየሱስ ስምና ስልጣን ከሰማይ ከእግዚአብሔር ዘንድ ተአምራትን ያገኛል። ጌታ እግዚአብሔር ብርሃንን ያሳያል። ብርሃን ወደ ቤቱ ይገባል። ድንቅ ነገር ይሆናል። ግሩም ነገር ይሆናል። ኢየሱስ ጌታ ነው። ለምን? እግዚአብሔር አምላክ ይሄንን ያደርጋል። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። Imagine አስቡት፣ 100,000 ብር ከፍላ፣ 100,000 ብር ከፍላ አጥታ መጥታለች፣ ከስራ መጥታለች። እግዚአብሔር ግን ባልተጠበቀበት ቦታ ላይ ስራዋን ሰራ። ጥያቄዋን መለሰ፣ ቋጥሯን መለሰ። አያችሁ፣ ገንዘባችን ለበላተኛ ለሌባ አስረክበን እግዚአብሔር የሚሰራው ሌላ። እግዚአብሔርን አምላክን በውስጥ መንፈሱ ያዳመጠ ሰው ያገኘዋል። እግዚአብሔር አምላክ ቅርብ ነው። እግዚአብሔር አምላክ ከእስትንፋስሽ ቅርብ ነው። እግዚአብሔር አምላክ አጠገቢ ነው ያለው። ሩቅ አትሂድ፣ ባህር ማዶ አትሻገር። ማን ነው ባህር ማዶ ሄዶ የሚያመጣልኝ አትበል አለ እኮ ጌታ። ባህር ማዶ አይደለውም። ባህር ማዶ ላይ ሄደ ማን ነው የሚያመጣልኝ ብለህ አታስብ። እኔ ከአጠገቢ ከአፍንጫ ከእስትንፋሲ ቅርብ ነኝ። በልቤ በአጠገቢ ነኝ፣ በእስትንፋሲ አጠገብ ነኝ ያለሁት አለ። እግዚአብሔር አጠገብሽ ነው። እግዚአብሔር አጠገቢ ነው። እግዚአብሔር ሩቅ አይደለም። እግዚአብሔር አምላክ በሚጠሩበት ሰዓት የሚገኝ አምላክ፣ የሚገኝ አምላክ ነው። እህቴ አትፍሪ፣ አትፍራ። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። የሰማይ አምላክ እግዚአብሔር ይባረክ። ዛሬ ደክሞኝ ስለነበር የሚደውል ሰው ከሌለ የምጸልይበት ነገር ብዙም እንትን አይልም። ኢየሱስ ክርስቶስ ያድናል። ጌታ እግዚአብሔር ይባርካችሁ። ሌላ ጊዜ እንገናኛለን። ትንሽ ማረፍ ያስፈልገኛል። ትንሽ ውጪ ላይ ወጥቼ ወንጌል ስርጭት ወንጌልን ስንሰራ ስለቆየን ትንሽ ድካም መንፈስም አለ፣ ድካምን አለ። እግዚአብሔር አምላክ ታላቅ ነው። ኃይለኛ ጉልበት እግዚአብሔር ኃይለኛ ነገርን በእኔ ላይ ያደርጋልና ኃይልን እንታጠቃለን ከእግዚአብሔር ጋር፣ ግን በስጋ ማረፍ ስለሚያስፈልግ እግዚአብሔር አምላክ ይባረክ። ትንሽ ልረፍና ሌላ ጊዜ አገኛችኋለሁ። ጌታ እግዚአብሔር ካለ ሌላ ጊዜ እንገናኛለን። ጌታ ታላቅ ነው። እግዚአብሔር ይባርካችሁ። ዘመናችሁ የለመለመ ይሁን። ጌታ እግዚአብሔር አብዝቶ ይባርካችሁ። ተባረኩ። ቻው። ሻሎም።